በጣም እንወድሃለን፣ እናከብረሃለን፣ የዘመናችን ጀግና ነህ ብለን ተቀብለናል። አሁን ላይ ግን ሀሳብ አስተያየት መስጠት
ሰላም ሰላም፣ ውድና የተከበራችሁ የዚህ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ያለሁኝ በጣም ደህና ነኝ አልሐምዱሊላህ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ ብያለሁ ውዶችዬ። ሰላማችሁ ብዝት ብዝዝት ይበልልኝ። ቆይታችሁ እንዴት ነው? እንዴት ከረማችሁ? በጣም ደህና ነኝ፣ በጣም ሰላም ነኝ። እንግዲህ መጥቻለሁ ወደ እናንተ። ለቤቴ አዲስ የሆናችሁ በ like፣ በ share፣ በ comment እንዲሁም ቪዲዮውን አይታችሁ ከጨረሳችሁ በኋላ subscribe በማድረግ ቤተሰብ ይሁኑ። ለቤቴ ደግሞ አዲስ ያልሆናችሁ ማለት ነው እንደተለመደው like፣ share፣ subscribe ማለት ነው። እና ውዶቼ በቅርቡ ያበደ documentary ፊልም ይዤ እመጣለሁ ማለት ነው። ያበደ በቃ የሌለ ማለት ነው። ትመሰጡበታላችሁ። ብዙዎችን ያነጋገረ በጣም የሚደንቅ፣ የእውነት የሚደንቅ ማለት ነው። እንግዲህ ምን ልበላችሁ፣ ስለ በተሰረቀ ቻናል ላይ ተከታታይ ፊልም ለመስራት አስቤያለሁ። አዎ አስቤያለሁ ማለት ነው። አስቤያለሁና ቤቱን like እና share፣ comment እንዲሁም ነው subscribe በማድረግ በቅርቡ ይጠብቁኝ እላለሁኝ ውዶቼ። ወደ ጉዳይ እገባለሁ። ቴዲያችን ይህን በመሰለ ኮንሰርት ፏ ብትን ብሏል ዱባይ ላይ ያለፈው እሁድ ማለት ነው። በጣም ደስ የሚል ነበር። ብዙ ኢትዮጵያውያኖች ተገኝተዋል። እንዲሁም ከ Europe ም ከተለያዩ ሀገራትም ትኬት በመግዛት ይሄንን የመሰለ ኮንሰርት አሳልፈዋል ማለት ነው። ለነሱ ደስ ብሎኛል። በቦታው ተገኝታችሁ ደግሞ ይሄንን ኮንሰርት ያሳለፋችሁ ሰዎች እንኳን ደስ ያላችሁ። ምን እንደሚመስል comment ላይ አስቀምጡልኝ ማለት ነው። እንዴት እንዳሳለፋችሁት comment ላይ አስቀምጡልኝ ውዶችዬ። እንግዲህ ወደ ዋናው ሀሳቤ ይሄንን ቪዲዮ እንድሰራ ያስገደደኝ ነገር ሰሞኑን በ social media እየተዘዋወረ ያለ ነገር አለ። እሱም ደግሞ በመዳም ቅመሞቼ ጉዳይ ማለት ነው። እንግዲህ የሰማሁት ምን መሰላችሁ? በቅርቡ እየተዛመተ ያለ HIV AIDS እየተስፋፋ ነው የሚባል ነገር ሰምቻለሁ። ራሳችሁን ጠብቁ የሚል መረጃ ወጥቷል ማለት ነው። እንግዲህ ከአንድ ማይሉ ሁለት እህቶች፣ አራት እህቶች በመዳሞቻቸው የመኖሪያ ፍቃድ ሊሰራላቸው ወደ ሆስፒታል ሲሄዱ HIV ኤድሱ እንደተገኘባቸውና ወደው በካቴና እጃቸው ታስሮ ተጠርንፎ ወደ ሀገራቸው እንደተላኩ መረጃው ዘግቧል ማለት ነው። እሱም ደግሞ ጉርሻ page ላይ ገብታችሁ ማግኘት ትችላላችሁ። እውነትና እውነት የሆነ ነገር ነው በዚህ ቻናል ላይ የሚተላለፈው ማለት ነው። እና ዋካችሁ እንግዲህ እዛ ሄዳችሁ አሸሸ ገዳሚ ያላችሁ ሰዎች ካላችሁ ራሳችሁን አጽዱ አጽዱ ብያለሁ የእውነት። እና እንደዛ እየተባለ ነበረ። በነገራችን ላይ ኮንሰርቱ ላይ ብቻ ሳይሆን ኢጃዛ ቤት የምትወጡ፣ አላስፈላጊ ቦታ ላይ የምትገኙ እህቶቼ ራሳችሁን ጠብቁ። እሱም እየተከሰተ ያለው እንግዲህ በ free visa ምንድነው ለ3 ወር ምናምን የሚመጡበት አለ አይደለ? በምን ነበር ጠፋብኝ፣ በረቢ ቢስሚላህ። እና ለእረፍት ለጉብኝት የሚመጡ ሰዎች ናቸው ይሄንን ነገር እያመጡ ያሉት የተባለው ማለት ነው። እና እባካችሁ እህቶች በጣም ጥንቃቄ አድርጉ፣ በጣም ጥንቃቄ አድርጉ። እንደዚህ ኢጃዛ የሚወጣ ጓደኛ ካላችሁ፣ እንደፈለገ እንዝል እንዝል የሚል ጓደኛ ካላችሁ ተጠንቀቁ። አሁን ብዙ ጊዜ ምን አለ መሰላችሁ፣ አንድ ቤት የምንሰራ ሰዎች ምናልባት ጥፍር መቁረጫ ልንጠቀም እንችላለን። ብዙ ነገር አብረን እንትን ልንል እንችላለን። እና እነዛ ነገሮችን እንደዚህ ሁሌ የሚወጣ ሰው ወይም ከሌላ ሰው ጋር contact ያለው ሰው ካለ ተጠንቀቁ። በእውነት ነው የምላችሁ ማለት ነው። በጣም የሚከብድ ነገር ነው። እና ይሄም ኮንሰርት እንግዲህ የብዙዎችን ሕይወት አያጠፋም ብዬ ተስፋ አደርጋለሁ። የብዙዎችን ሕይወት አያጠፋም ብዬ ተስፋ አደርጋለሁ ማለት ነው ኢንሻአላህ። ሌላው ነገር ደግሞ ምን መሰላችሁ? ቴዲ ዱባይ መጣችሁ፣ ቴዲ ዱባይ መጣ ብላችሁ ኘኘኘኘኝ የምትሉ ሰዎች ማለት ነው። በእውነት በዘር በሃይማኖት የምትጨመላለቁ ሰዎች ማለት ነው። ለምንድን ነው እንዴ? ሀጫሉ ሁንዴሳ አራተኛ ዓመቱን already ቴዲ በመጣ ማግስት ወይስ ደግሞ ከዛ በፊት ቀደም ነው ቴዲ ኮንሰርቱን በሚያደርግ ማግስት፣ ምናልባት የቴዲ ኮንሰርት እሁድ ዕለት ነበር፣ ሰኞ ወይንም ደግሞ የቅዳሜ ማለት ነው። የሀጫሉ ሁንዴሳ አራተኛ ዓመት ያው የሀዘን እንትን የሚከበረው ያንን በማስመልከት እንዴት መጣ፣ እንዴት ሊሆን ቻለ ምናምን የምትሉ ሰዎች እባካችሁ ተው እባካችሁ። እኔ እስከማውቀው ድረስ ቴዲ እንግዲህ ንጹሕ ኢትዮጵያዊ መሆኑን ነው። እንደ ማንኛውም ሰው እንኳ ፌስቡክ ፔጁ ላይ እንኳ በዘር በሃይማኖት በቃ መናገር ያለበትን ነገር እንደ ንጹሕ እንደ አንድ ኢትዮጵያዊ መናገር ያለበትን ነገር የሚናገር ሰው ነው። እኔ በእኔ አመለካከት፣ በእናንተ አመለካከት ደግሞ አላውቅም። ሀሳባችሁን እንግዲህ እጠብቃለሁ comment ላይ ማለት ነው። እና በዘር በሃይማኖት የተጨማለቃችሁ ሰዎች ራሳችሁን አጽዱ አጽዱ እባካችሁ እባካችሁ። በእውነት እኔ በሰሞኑ የተከሰተው ነገር ሳውዲ አረቢያ ላይ አይታችሁ ከሆነ የእውነት እኔ አላየሁም፣ ቪዲዮውን አላየሁም። ግን ብዙዎች እንደሚናገሩት ከሆነ በጣም ዘግናኝ፣ በጣም አጸያፊ ድርጊት እንደተከሰተ ነው እንትን ያሉት ማለት ነው። እኔ ይህን ያህል እንደዚህ ቪዲዮን የማየት ልቦናም ሆነ ሞራልም ሆነ አቅሙም አይኖረኝም። ግን comment ላይ ላነበብኩት እንዲህ እየተንቀጠቀጥኩኝ ነበር ማለት ነው። ይሄ ምንድነው የሆነው? በዘር በሀይ በቃ በዘር የተጨማለቀ ጭንቅላት፣ በዘር በቃ የቆሸሸ አስተሳሰብ ስላለን ነው። ከዚህ ነገር መች ነው የምንወጣው? እኛ መች ነው የምንወጣው? ግን በእውነት መች እንደምንወጣ እኔ አላውቅም። የእውነቴን ነው እምላችሁ ማለት ነው። እና እባካችሁ እሱ እንግዲህ ይህን በመሰለ ደስ በሚል ቆንጆ ፕሮግራም ጊዜውን አሳልፏል ማለት ነው። ብዙዎች ግን ለምን እንደዚህ ሆነ፣ ከ360 ቀናቶች ውስጥ እንዴት በሀጫሉ የሀዘን ቀን እንዴት ሊሆን ይችላል ምናምን እያሉ ብዙዎች እኝኝ እያሉ ነው ማለት ነው። እኝኝ እያሉ ነው። እንግዲህ እነ ማይኮ አስተያየት ሰጥተውበታል። ሌሎች ሌሎች ብዙ ሰዎችም አስተያየት ሰጥተውበታል። እየገባችሁ ማየት ትችላላችሁ፣ ወይም search አድርጋችሁ ማየት ትችላላችሁ ማለት ነው ውዶችዬ። ዋና ግን ላሳስብ የመጣሁት ነገር እዚህ ጋ ራሳችሁን ጠብቁ ባካችሁ እህቶች። ብዙ ጊዜ ያጎቴ ልጅ መጣ፣ እህቴ መጣች፣ ወንድሜ መጣ እያላችሁ ኢጃዛ የምትወጡ ሰዎች በተለይ ማለት ነው፣ ኢጃዛ የምትወጡ ሰዎች ራሳችሁን ጠብቁ። የእውነቴን ነው የምላችሁ፣ ራሳችሁን በጣም take care አድርጉ ማለት ነው። ሰዓቱ ከፍቷል። ማንም የሚታመን የለም። ማንም የሚታመን የለም። እውነት ለመናገር ከቻላችሁ ደግሞ check እያደረጋችሁ ራሳችሁን ሆስፒታል ሄዳችሁ check አድርጉ። Check ማድረጉ አይከፋም። የእውነት እውነት ለመናገር አይከፋም እና ራሳችሁን check አድርጉ ላለው ውዶቼ። ቪዲዮውን ከወደዳችሁት comment፣ like፣ share፣ subscribe በማድረግ ሀሳባችሁን ግለጹልኝ። እስኪ ማይኮና እንዴት እንዳለፈ ጊዜው እንትኑን እናያለን። እንዲሁም ቴዲ በአንድ ኮንሰርት 64 ሺ 60፣ አዎ እንደዛ ነገር ማለት ነው፣ ወደ 64 ቢሊየን 48 ሺ ብር እንዳገኘ ተገልጿል ማለት ነው። 64 ቢሊየን ወደ 48 ሺህ ብር አካባቢ በአንድ ኮንሰርት። በዚህ ኮንሰርት እንግዲህ ኮንሰርቱንም join ያደረጉት እነ ጂ ፓወር ናቸው ስፖንሰር የሆኑት ለማለት ፈልጌ ነው። እስኪ እነ ማይኮ የሚሉትን ደግሞ ስሙት ውዶቼ እና መልካም ጊዜ ይሁንላችሁ።
በጣም እንወድሃለን፣ እናከብረሃለን፣ የዘመናችን ጀግና ነህ ብለን ተቀብለናል። አሁን ላይ ግን ሀሳብ አስተያየት መስጠት መብታችን ስለሆነ አንድ ሀሳብ ለቴዲ አፍሮ መስጠት እፈልጋለሁ። አማራ በአማራነቱ ሰው ነው። ኦሮሞም፣ ትግሬውም፣ ሰሜኑም፣ ደቡብም፣ ምዕራቡም፣ ምስራቁም ሁሉም በሰውነቱ የተከበረ የእግዚአብሔር አምሳል ሰው ነው። እንዲህ እያባላን እያጣላን እያዋጋን ያለው ሰውነት አይደለም፣ ሀሳብ ነው። አንተ አንደኛ ነህ፣ አንተ ትመራለህ፣ አንተ ብቻ ነህ ጀግና፣ ኢትዮጵያ በአንተ ትገለጣለች የሚል የሚለያዩ ሀሳቦችና ትርክቶች በውስጣችን ስለሞሉ ነው ዛሬ ላይ እንደዚህ አይነት ጉዳዮች በሀገራችን ላይ እየተካሄደ እየተፈጸመ ያለው። አሁን ላይ ደግሞ ይህ generation ይህን ሀሳብ አይፈልግም። አንድ የማያደርገንን ሀሳብ አይፈልግም። በድሮ ሳህን የበላ ማንም የለም። አሁን ላይ ይሄ ትውልድ መሻገርን ይፈልጋል፣ መኖርን ይፈልጋል። ለወላጁ፣ ለቤተሰቡ፣ ለጓደኛው፣ ለታመመበት ለዘመዱ መድረስን ይፈልጋል። አሁን ላይ ይሄ ትውልድ መለወጥን፣ መስራትን፣ ማደግን ነው የሚፈልገው። ቴዲ አፍሮ እንግዲህ ይሄ ቪዲዮ እንደሚደርስ አምናለሁ። ለዚህ generation የሚመጥነን ስለ አንድነት አሁናዊ ህይወታችን ላይ ሆነን ሊያሻግረን የሚችል የጀግንነት ሙዚቃዎችን እንድዘፍንልን ነው የምንፈልገው። ባለፉ በኋላ ታሪኮች ብዙ ተዘፍኖልናል። አሁንም ወደኋላ የሚጎትተን አሁን
በዚህም ኮንሰርት ምክንያት እንግዲህ የተለያዩ የውጭ ዜጎችና አበሾች ትኬት እየገዙ መሆኑንና ከተለያዩ ዓለማት ላይ ያሉ አበሾች ወደ ዱባይ እያመሩ መሆኑን ተሰምቷል። ጂ ፓወር የተባለው የቻይናዎች ድርጅት አማካኝነት የተዘጋጀው የቴዲ አፍሮ ኮንሰርት በፈረንጆች June 30 ዱባይ ላይ ትልቅ በሆነው ኮካኮላ የተባለው ስቴዲየም ውስጥ የሚካሄድ ይሆናል። በዱባይ ላይ የተለያዩ event ኦችና ፌስቲቫሎችን በማዘጋጀት የሚታወቀው ጂ ፓወር ኮንሰርት ዋና አዘጋጅ ነው። በዚህ የሙዚቃ ድግስም እንግዲህ ለድምፃዊ ቴዲ አፍሮ ጂ ፓወር የተባለው የባለሀብቶች ድርጅት plane ትኬቱንና የሆቴል booking ኡን ችሎ ዳጎስ።